ኢትዮጵያ ከ1.8 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል የፈጠረውን ዘርፍ የሚመራው የኮንስትራክሽንና የቤቶች ሚኒስቴር፣ የውጭ ጉዳይ ሚኒስቴር እንዲሁም የመከላከያ ሚኒስቴርን ለሚመሩ ሚኒስትሮች የሕዝብ እንደራሴዎች ምክር ቤት በ34ኛው መደበኛ ጉባኤው ሹመት ሰጥቷል። የመከላከያና የውጭ ጉዳይ ሚኒስትር ሆነው የተሾሙት አቶ ለማ መገርሳና አቶ ገዱ አንዳርጋቸው የአማራና የኦሮሚያ ክልሎችን በርዕሰ መስተዳደርነት መርተዋል። ኢንጂነር አይሻ ደግሞ ቀድመው ሲመሩት ለነበረው የኮንስትራክሽንና የቤቶች ሚኒስቴር በሚኒስትርነት ተሹመዋል።
ፌዴራል ደረጃ ያለውን team ወይም ደግሞ አመራር
በጉዳዩ ላይ አስተያየታቸውን የጠየቅናቸው ፖለቲከኛውና የቀድሞ የምክር ቤት አባል አቶ ግርማ ሰይፉ ሹመቶቹ ከዓመት በፊት ወደ ኃላፊነት የመጣውን አመራር በስራ ለመደገፍ ያስችላል ይላሉ። በሌላ በኩል በተለይም መከላከያ ላይ የተደረገው ሹመት ሕግን ለማስከበር ያግዛልም ሲሉ ገልጸዋል።
ጠቅላይ ሚኒስትሩ አንድ ጥሩ wing፣ ድጋፍ የሚሰጣቸው wing ወደ መከላከያ ስበው ያመጡ ይመስለኛል። የፌዴራል ስርዓቱ በተለይ አሁን ሕግን ማስከበር የሚባለው ነገር ላይ ጠንከር ያለ አቋም ያለው ሰው፣ በራሱ ሊወስን የሚችል ጠንካራ ሰው ማድረጋቸው ክፋት የለውም። የመከላከያ ሚኒስትሩ ሚና ከፍተኛ ይሆናል ብዬ አስባለሁ። ሲቪል ይሆናል ቢባልም ጠንካራ ሲቪል ይሆናል ብዬ አምናለሁ።
ማዋቀራቸው ይታወቃል። ወደ ኃላፊነት
አቶ ገዱን እኔ መጥፎ ላይሆኑ ይችላሉ ብዬ አስባለሁ። ግን ከውጭ ግንኙነት አንጻር ያላቸውን experience ግን በመግለጫውም ላይ ሲሰጥ በትክክል አልሰማሁኝም። ከውጭ ግንኙነት አንጻር ያላቸውን ልምድ በልበ ሙሉነት ለመናገር አያስችለኝም።
ከ11 ወራት በፊት የተመሰረተው የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ከግለሰቦች ይልቅ ችግሮች ላይ ትኩረት ሊደረግ ይገባል ብለዋል።
አሁን ባለው ሁኔታ በግለሰቦች ወዲህና ወዲህ መባል ሳይሆን የኢህአዴግ ችግር አጠቃላይ እንደ ሀገር የሚሄድበት road map ችግር መኖር፣ ስለዚህ ኢህአዴግ እንደ ኢህአዴግ የሀገሪቷን ችግር በሚገባ በመረዳት ቢጀምርና በሚገባ ከተረዳ በኋላ የመፍትሄ አቅጣጫዎችን አስቀምጦ ከዛ በሚመነጭ የስራ ኃላፊነት ምደባ ቢያደርግ እንደው ምንድነው ምክንያታዊ በሆነ ሁኔታ ለመነጋገርና ለመመዘን ይመቸናል።
ኢንጂነር ይልቃል በተቀራረበ ጊዜ ሹመቶችን መቀያየር በተረጋጋ መልኩ ስራዎችን ለመከወን እንቅፋት ይሆናል የሚል እምነትም አላቸው።
6 ወር ባልሞላው ጊዜ ውስጥ ካቢኔ ሊለዋወጥ አይገባም። ከሆነ አንድ team አርቆ ያስባል ከተባለ ሲመጣ የሚሰራቸው ስራዎች በግልጽ ይታወቃሉ። እነዛ ስራዎች ይዘረዘራሉ። ብቃት ያላቸው ሰዎች በደረጃው ይቀርባሉ። ከነዛ የተሻለው ሰው ይመጣል። በአመቱም ሆነ በ2 አመቱ ውጤታማነቱ ተለክቶ ለዛ ቦታ የታሰበውን እቅድ ካላሳካ በዛ መሰረት ተገምግሞ ከሱ የተሻለ ሰው መጣ ተብሎ በዛ መሰረት የሚደረግ ነገር አይደለም።
በእንደዚህ አይነት transition ጊዜ ውስጥ ያጋጥማል። አንዱን ወዲህ አንዱን ወዲህ እያደረግ ሹመት ልትሰጥ ትችላለህ። ከዛ ውጭ ግን ክፍት ቦታ ከተፈጠረብህ መሾም ግዴታ ነው። ስለዚህ ያንን ቦታ ለማሟላት ደግሞ የሚሾመው እዚህ ሀገር እንትን የሚሾመው ጠቅላይ ሚኒስትሩ ስለፈለጉ ብቻ አይደለም የሚሾሙት፣ አባል ድርጅቶች አሉ።
በሹመቶቹ ላይ የተለያዩ ሀሳቦች ቢሰነዘሩም የኮንስትራክሽንና የቤቶች፣ የውጭ ጉዳይ እንዲሁም የመከላከያ ሚኒስትሮች በየዘርፋቸው በኢኮኖሚው ትልቅ ድርሻ ያለውን የኮንስትራክሽን ዘርፍ የማጠናከር፣ በመከላከያና በውጭ ጉዳይ ሚኒስቴር የተጀመሩ የሪፎርም ስራዎችን እንደሚያስቀጥሉም ይጠበቃል።